እግዚአብሔርን ስለዚህ ጊዜ በጣም አድርጌ አመሰግናለሁ። ወደ አዲሱ ዓመት ከመሻገራችን በፊት ይህንን ዓመት ጌታን አክብረን አመስግነን ወደሚቀጥለው ዓመት ደግሞ እንድንሻገር እግዚአብሔር የሰጠኝን ቃል አብረን እንካፈላለን። እንጸልይ። ያለና የነበርክ ለዘላለም የምትኖር አምላካችን ሆይ፣ ስለዚህ ጊዜ ደግሞ እናመሰግንሃለን። ጌታ ሆይ፣ ዓመቱን ሙሉ ጠብቀህ ልንጨርስ ደግሞ ጥቂት ቀናት ቀርተውናል። የዘላለም አምላክ ሆይ፣ ያሳለፍነውን ጊዜ እያሰብን ወደሚቀጥለው ደግሞ ዓመት ልንሻገር ዋዜማ ላይ ደርሰናልና የዘላለም አምላክ ሆይ፣ ከምትሰጠን ምክር ደግሞ ሰምተን ልንጥለው የሚገባንን ጥለን እግዚአብሔር ሆይ ልንስተካከልበት በሚገባን ነገር ተስተካክለን ወደሚቀጥለው ዓመት ደግሞ እንድንሻገር የዘላለም አምላክ ሆይ እንድትረዳን በጌታ በኢየሱስ ስም እጸልያለሁ። ስለ ሁሉ አከብርሃለሁ በጌታ በኢየሱስ ስም አሜን። ዘፍጥረት ምዕራፍ 35ን ከቁጥር 1 እስከ 7 ድረስ ያለውን በጌታ ስም አነባለሁ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረ ለእግዚአብሔር መሠዊያውን አደርጋለሁ። በእጃችሁ ያሉትን እንግዶችን አማልክት ሁሉ በጆሮአችሁም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ላይ ወደቀ። ያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱ ጋር የነበሩትን ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። እርሷም ቤቴል ናት። በዚያም መሠዊያውን ሰራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እግዚአብሔር ለያዕቆብ ወደ ቤቴል ሲሄድ የሰጠውን ምክር እኛም ደግሞ ከ2017 ወደ 2018 ዓመተ ምህረት ልንሸጋገር ስለሆነ ከዚህ ከያዕቆብ የምንማረውን እናያለን። ቁጥር 1 ላይ ምን አለው? ተነስተህ ወደ ቤቴል ውጣ፣ ከወንድምህ ከኤሳው ሸሽተህ በሄድህ ጊዜ ለተገለጠልህ መሠዊያን ስራ አለው። ከጌታ ዘንድ ትእዛዝ መጣለት። ከመሄዱ በፊት ሊያደርጋቸው የሚገባው ለቤተሰቦቹና አብረውት ለነበሩት ባዕዳን አማልክትን አስወግዱ፣ ንጹሐን ሁኑ፣ ልብሳችሁንም ለውጡ አላቸው። ለእርሱ እንደዚህ ያለ፣ እኛም ወደ አዲሱ ዓመት ልንሻገር ስለሆነ ምንድን ነው ማድረግ ያለብን? በግል ሕይወትና በቤተሰብ፣ በወንጌላውያን አማኞች ላሉት አብያተ ክርስቲያናትና ለሕዝቦች ሁሉ ከእግዚአብሔር ይልቅ የምንወዳቸው ጣዖት የሆኑብን ነገሮች ምንድን ናቸው? በዚህ ዘመን ገንዘብ አንድ ጣዖት ነው። ራስን መውደድ አለ፣ ዘረኝነት አለ፣ ራስን ከፍ ማድረግ አለ፣ ወገናዊነት፣ ይቅር አለመባባል፣ መታወቂያችን የሆነውን ፍቅርን ደግሞ መተው። ስለዚህ እነዚህን ነገሮች እንድናስተካክል ይፈልጋል። የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ወደሚያነጻው በእምነት መቅረብ፣ ካለን ከሰራነው ከበደልነው ነገር ከበደላችን ሁሉ ሊያነጻን ወደሚችለው ወደ ጌታ ኢየሱስ መቅረብ፣ አዳማዊ ባህሪያችንን ሊለውጥልን ወደሚችለው ጌታ ፊት በንስሐ መቅረብ። 3 ቁጥር ላይ ምን አለው? ተነስተን ወደ ቤቴል እንውጣ አላቸው። በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ለመራኝ ለእግዚአብሔር መሠዊያ አቀርባለሁ አለ። እኛም ወደ አዲሱ ዓመት ልንገባ ስለሆነ ባለፍንባቸው በመከራችን ጊዜ ሁሉ የሰማን ጌታ፣ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ባለፍንባቸው ሁኔታዎች ሁሉ ለመራን ጌታ ምስጋና ማቅረብ። ቁጥር 4 ላይ ምን ይላል? ለጌታ ክብር የማይሆኑትን ባዕዳን አማልክት በጆሯቸው ያሉትን ጉትቻዎችን ለያዕቆብ ሰጡት። ያዕቆብ ሰብስቦ ቀበራቸው፣ ዳግም ላይጠቀሙበት። ለጌታ ክብር የማይሆኑ በዚህ በእኛ ዘመን ምንድን ናቸው ያላቸው የምንሰማቸውና የምናያቸው ጊዜያችንን በከንቱ እንዲያልፍ ከሚያደርጉ ከማንኛውም መራቅ እንድንችል አጥብቀን በንስሐ ወደ ጌታ መቅረብ። 5 ላይ ምንድን ነው ያደረገው? ከያዕቆብ ከቤተሰቡ ሁሉ ሊወገዱ የሚገባቸው ከተወገዱ በኋላ የእግዚአብሔር ፍርሃት ባሉት ከተማዎች ሁሉ ዙሪያ ሆነ ይላል። ሊወገድ የሚገባው ነገር ተወግዷል። ሊስተካከል የሚገባው ነገር ተስተካክሏል። ሊቀበር የሚገባው ነገር ተቀብሯል። ከዚህ በኋላ እግዚአብሔር በዙሪያቸው ባሉት ሰዎች ሁሉ ፍርሃትን ለቀቀባቸው። ዳግም ያዕቆብንና ቤተሰቡን ሊያሳድዱ አልመጡ። ዛሬ ከኛ ሊወገዱ የሚገባቸው ከተወገዱ በኋላ የእግዚአብሔር ፍርሃት በግለሰብ ቢሆን፣ በቤተሰብ ቢሆን፣ በቤተ ክርስቲያን ቢሆን፣ በምድራችን ዙሪያ ደግሞ ይመጣል። ጠላት እንደፈለገው ሊፈነጭና የፈለገው ሊያደርግ አይችልም። ለምን? እኛ ለእግዚአብሔር ተገዝተናል። ሊወገድ የሚገባውን አስወግደናል። ልንለይ ከሚገባው ነገር ከተለየን እግዚአብሔር በጠላቶቻችን ፊት አሳልፎ አይሰጠንም። የእግዚአብሔር ፍርሃት በሁሉ ላይ ይሆናል። ዛሬ እንደፈለገ ጠላት ሊፈነጭ የቻለው፣ የራሱን ፈቃድ ማድረግ የቻለው የእኛ እንደሚገባ ለእግዚአብሔር አለመገዛትና ለእግዚአብሔር ክብር ያለመኖራችን ነው እንጂ ለእግዚአብሔር ከተገዛን ጠላት በእኛ ላይ ምንም እድል ፈንታ ሊኖረው አይችልም። ከዚያ በኋላ ያዕቆብና አብረውት የነበሩት ወደ ቤቴል መጡ። በዛ የምስጋና መስዋዕትን ለእግዚአብሔር ሰዉ። እኛም ወደ አዲሱ ዓመት በምስጋና እንገባለን። ያዕቆብ ወደ መነሻው ለምንድን ነው እንዲሄድ ያደረገው? ያዕቆብን ያለው እግዚአብሔር ወደ መጀመሪያ ወደ ተነሳበት ወደዛ ከኤሳው ከወንድምህ ጋር ወደ ነበርክበት በዛ በፍርሃት በዛ በጭንቀት ውስጥ በነበርክበት ጊዜ ወደ ተገናኘው ቦታ ወደዛ ሄደ በዛ መስዋዕትን አቅርብልኝ ነው ያለው። እና ዘፍጥረት 32:10 ላይ ለባሪያ ከሰራኸውና ከሰራኸው ከምሕረትና ከእውነት ሁሉ ትንሽ እንኳን አይገባኝም፣ የማይገባኝ ነኝ፣ በትሬን ብቻ ይዤ ይህንን ዮርዳኖስን ተሻግሬ ነበርና አለ። ዛሬ ግን ምን ሆኗል? የሁለት ሰራዊት ህዝብ መሪ ሆኗል። የሁለት ሰራዊት ወገን ሆኗል። ሊያበዛው የቻለው፣ ሊባርከው የቻለው በከብቶች ባርኮታል፣ በልጆች ባርኮታል፣ በትዳር ባርኮታል። ይሄ ሁሉ በረከት ሊመጣ የቻለው እግዚአብሔር ከእርሱ ጋር ስለሆነ ነው። ስለዚህ አሁን ያለበትን ሁኔታ አይደለም፣ መነሻው ከየት ነው የተነሳው? በትሬን ብቻ ይዤ ነበር የወጣሁት። ዛሬ ግን ከምሕረቱ የተነሳ፣ ከቸርነቱ የተነሳ፣ ከበጎነቱ የተነሳ፣ ከእግዚአብሔር መልካምነት የተነሳ እነዚህ ሁሉ በረከቶች ወደ እኔ ሊመጡ ችለዋል አለ። ስለዚህ እኛ መባረክ የምንችለው ወገኖቼ ጣሉ ባለንን መጣል አለብን። ተዉ የሚለንን መተው አለ። ተለዩ ከሚለን ነገር መለየት አለብን። ካለን ሁኔታ ጋር እግዚአብሔር ሊባርከን አይችልም። ስለዚህ ከዛ ነገር ስንወጣና ስንለይ እግዚአብሔር ለመባረክ ፈቃደኛ ነው። ስለዚህ በሚቀጥለው በዚህ በሚመጣው ዓመት ወገኖቼ ለሁላችንም ለእኔም ጭምር አደራ ምለው እግዚአብሔር ተው የሚለንን እንተው፣ ተለዩ ከሚለን ነገር እንለይ። ሰላም ይኑረን፣ እርቅ ይኑረን፣ ፍቅር ይኑረን። ጣዖት የሆነብንን ነገር ሁሉ አውጥተን እንጣል። ከዚያ በኋላ ለምስጋና ወደሚቀጥለው ዓመት ስንደርስ እግዚአብሔር በዙሪያችን ፈሪዎች ሳንሆን አስፈሪዎች እንሆናለን። ስለዚህ እግዚአብሔር በዚህ እንዲረዳን በእውነት ጸሎቴም ምኞቴም ነው። ስለዚህ እግዚአብሔር ቤተሰብን እንዲባርክ፣ ትውልዱን እንዲባርክ፣ ምድሪቷን እንዲባርክ፣ ቤተ ክርስቲያንን እንዲባርክ ከዚህ በኋላ ወደ እግዚአብሔር ጸሎቴን እና ምስጋናዬን አቀርባለሁ። ዘላለማዊና ጻድቅ የሆንክ አምላካችን አባታችንና መድኃኒታችን ሆይ፣ ይህንን ዓመት 2017ን ከጀመርንበት ጊዜ ጀምሮ በሰላም በጤና ተጠብቀን፣ ባለፍንባቸው ጎዳናዎች ሁሉ ጠብቀን፣ ደግፈን፣ መርተን፣ የዘላለም አምላክ ሆይ በበደልን በደል ሁሉ ይቅር እያልከን ለዚህ ደግሞ ወደ አዲሱ ዓመት ዋዜማ እንድንደርስ የረዳን ጌታ አንተ ነህ። ምስጋና፣ ክብር፣ አምልኮ፣ ስግደት ሁሉ ለአንተ ይሁን። እግዚአብሔር ሆይ በዚህ ዓመት ደግሞ አንተ የምትጠላቸውን ማንኛውንም በደልና ኃጢአት ይዘን ወደሚቀጥለው ዓመት እንዳንሻገር አቤቱ የዘላለም አምላክ ሆይ ልንቀብረው የሚገባንን ቀብረን ልንለይ ከሚገባን ነገር ተለይተን እግዚአብሔርን በመፍራት ለእግዚአብሔር በመገዛት ለእግዚአብሔር በመታዘዝ ወደሚቀጥለው ዓመት ደግሞ እንድታሻግረን ጌታ ሆይ ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ የሚመጣው ዓመት የሰላም ዓመት ይሁንልን። አቤቱ ቤተሰብ ይባረክ፣ ወጣቶች ይባረኩ፣ ቤተ ክርስቲያናት ይባረኩ፣ ምድሪቷ ትባረክ፣ ምስራቁ ይባረክ፣ ምዕራቡ ይባረክ፣ ሰሜኑ ይባረክ፣ መሃሉ ይባረክ። የዘላለም አምላክ የዘላለም አባት አቤቱ ያስጨነቁን ጠላቶቻችን ሁሉ ከኛ የሚርቁበት የዘላለም አምላክ ከአንተ ጋር ደግሞ የሰላም ዓመት እንድናሳልፍ ጌታ ሆይ እንድትረዳን እንድትረዳን እግዚአብሔር አምላካችን ሆይ ለአንተ አሳልፈን እንሰጣለን። ጌታ ሆይ ሁሉ የተባረከ ይሁን። መሪዎቻችን የተባረኩ ይሁኑ። ባለስልጣኖች የተባረኩ ይሁኑ። እግዚአብሔር ሆይ ክልሎች የተባረኩ ይሁኑ። ገበሬዎች ይባረኩ። አርሶ አደሮች ይባረኩ። አርብቶ አዳሪዎች ይባረኩ። ገበሬዎች ይባረኩ። ነጋዴዎች ይባረኩ። የመንግስት ሰራተኞች ይባረኩ። የቤተ ክርስቲያን አገልጋዮች ሁሉ ይባረኩ። እግዚአብሔር ሆይ እግዚአብሔር ሆይ የሚቀጥለው ዓመት የከፍታ ዓመት ይሁንልን። አንተን የምናውቅበት፣ ከአንተ ጋር የምንጣበቅበት፣ ከሀሳብህ ከፈቃድ ጋር የምንስማማበት፣ ኃጢአትን እናንተ የምትጠላውን እምቢ የምንልበት፣ ወደ ልብ ሀሳብ ወደ ልብ ፈቃድ የምንጠጋበት እንዲሆን ጌታ ሆይ ዓመቱ የሰላም እንዲሆን በሰላም ጀምረን በሰላም እንድንጨርስ የሰላሙ አምላክ የሰላሙ ጌታ ሁሉን ላንተ አሳልፈን ሰጠን። ስለሰማን እናመሰግናለን፣ እናከብራለን፣ ከፍ ከፍ እናደርጋለን። ውድ በሆነው ልጅህ በጌታ በኢየሱስ ስም ብለህ ስማን። አሜን።